ኢትዮጵያ ከሜልቦርን፣ ሮም፣ ቶኪዮና ሜክሲኮ ሲቲ በመቀጠል አምስተኛ የኦሎምፒክ መድረክ ተሳትፏን ያደረገችው እንደ አውሮፓውያን አቆጣጠር 1972 ነበር። የመድረኩ አስተናጋጅ ደግሞ የቀድሞዋ ምዕራብ ጀርመን ሙኒክ ከተማ። ሀገራችን በኦሎምፒኩ በሶስት የስፖርት አይነቶች ማለትም አትሌቲክስ፣ ቦክስና ብስክሌት 31 ስፖርተኞችን አሳትፋለች። ሁሉም ወንዶች ነበሩ። በውድድሩም ሁለት ሜዳሊያዎችን ይዛ ተመልሳለች። እነዚሁ የነሐስ ሜዳሊያዎች በማራቶን በማሞ ወልዴና በ10,000 ሜትር በምሩጽ ይፍጠር የተገኙ ናቸው። በእነዚሁ ሜዳሊያዎችም ከዓለም ሀገራት 41ኛ ደረጃን ይዛ አጠናቃለች። ከ4 ዓመት በኋላ የተካሄደው ቀጣዩ የኦሎምፒክ አስተናጋጅ የካናዳዋ ሞንትሪያል ከተማ ነበረች። ሆኖም በወቅቱ በደቡብ አፍሪካ ነግሶ የነበረውን የአፓርታይድ አገዛዝ ተከትሎ የተባበሩት መንግስታት ድርጅት የጣለውን ማዕቀብ በመጣስ የኒውዚላንድ ራግቢ ቡድን ወደ ደቡብ አፍሪካ ተጉዞ ሲጫወት ዓለም አቀፉ ኦሎምፒክ ኮሚቴ በኒውዚላንድ ላይ የእገዳ እርምጃ አለመውሰዱን በመቃወም በርካታ የአፍሪካ ሀገራት ከኦሎምፒኩ ራሳቸውን አግልለዋል። ሀገራችንም ከእነዚሁ ሀገራት አንዷ በመሆን በ1976ቱ የሞንትሪያል ኦሎምፒክ ሳትሳተፍ ቀርታለች። ቀጣዩ የኦሎምፒክ መድረክ ግን የሀገራችን ታሪክ ሰሪነት ወደ አዲስ ምዕራፍ የተሸጋገረበት ሆኗል። 1980 የቀድሞዋ ሶቪየት ህብረት ሞስኮ። በእርግጥ በወቅቱ በሶሻሊስትና ካፒታሊስት ጎራ በነበረው ቀዝቃዛው ጦርነት ምክንያት ሶቪየት ህብረት በአፍጋኒስታን ላይ የፈጸመችውን ወረራ በመቃወም ዩናይትድ ስቴትስ አሜሪካን ጨምሮ 65 ሀገራት አልተሳተፉም። የተሳታፊ ሀገራት ቁጥር 80 ብቻ የነበረ ሲሆን ይህም ከ1956ቱ የሜልቦርን ኦሎምፒክ በኋላ የተመዘገበ ዝቅተኛ ቁጥር ሆኗል። በዚሁ የሞስኮ ኦሎምፒክ 41 የሀገራችን አትሌቶች ተሳትፈዋል። ከእነዚህ ውስጥ ሁለቱ ለመጀመሪያ ጊዜ ኢትዮጵያን በኦሎምፒክ መድረክ የወከሉ ሴቶች ነበሩ። አትሌቶቻችን በሶስት የስፖርት አይነቶች ነበር የተሳተፉት። ከእነዚህም መካከል በአትሌቲክስ ርዝመት ዝላይ፣ ስሉስ ዝላይና ጦር ውርወራን ጨምሮ በ16 የውድድር ዘርፎች፣ በቦክስ በ8 የክብደት ካታጎሪዎች፣ በብስክሌት ደግሞ በሁለት ርቀቶች በአጠቃላይ በሶስቱ ስፖርቶች በ26 ውድድሮች ላይ ተሳትፈናል። የውድድሩ ታሪክ ሰሪ ደግሞ ማርሽ ቀያሪው በሚል ቅጽል ስም የሚታወቀው ምሩጽ ይፍጠር ሆኗል። ይፍተር the shifter ይሉታል ፈረንጆቹ። ምሩጽ በመጀመሪያ ባደረገው የ10,000 ሜትር ሩጫ 300 ሜትር ሲቀረው ማርሹን ቀይሮና ፈትልኮ በመውጣት ለሀገራችን በርቀቱ የመጀመሪያውን የኦሎምፒክ የወርቅ ሜዳሊያ አስገኝቷል።
Kadir of Ethiopia third, fourth Katu of Ethiopia, and Lassie Viren fifth.
ከዚያ በኋላ ማጣሪያውን ያለፈበትን የ5000 ሜትር ርቀት ደግሞ ከ10,000 ሜትር የወርቅ ሜዳሊያው 3 ቀናት በኋላ ፍጻሜውን አድርጓል። ጠንካራ ፉክክር በታየበት በዚሁ የ5000 ሜትር ፍጻሜ ምሩጽ ይፍጠር በመጨረሻው ዙር ጉንተላና ጉሸማ ደርሶበት ነበር። ሆኖም ያንን ተቋቁሞ በመጨረሻዎቹ 300 ሜትር ርቀቶች የተለመደ የአጨራረስ ብቃቱን ተጠቅሞ ለራሱም ለሀገሩም ሁለተኛውን የወርቅ ሜዳሊያ አስገኝቷል። ኢትዮጵያ የኋላ ኋላ በገነነችባቸው ሁለቱ ርቀቶች በአንድ ኦሎምፒክ ሁለት የወርቅ ሜዳሊያዎችን ስትወስድም የመጀመሪያው ሆኗል። በወቅቱ አነጋጋሪ የነበረው ጉዳይ የምሩጽ ይፍጠር ትክክለኛ እድሜ አለመታወቁ ነው። እድሜው በግምት ከ33 እስከ 42 ዓመት ይሆናል መባሉም ያልተለመደና አስቂኝ ነገር ነበር። ምሩጽ ከሁለቱ የወርቅ ሜዳሊያዎቹ በኋላ እድሜውን በተመለከተ ከጋዜጠኞች ለቀረበለት ጥያቄ የሰጠው መልስ ግን ሌላ ግርምትና ፈገግታን የሚጭር ነበር። ማንም ሰው ዶሮዎቼን ሊሰርቅ ይችላል፣ በጎቼንም ሊወስድ ይችላል፣ እድሜን ግን ማንም ሊሰርቀኝ አይችልም ሲል እርሱም ራሱ ትክክለኛ እድሜውን በድፍኑ አልፎታል። ያም ሆኖ ምሩጽ ይፍጠር በአንድ ኦሎምፒክ ሁለት የወርቅ ሜዳሊያዎችን በመውሰድ የመጀመሪያው ኢትዮጵያዊ ታሪክ ሰሪ ሆኗል። ከምሩጽ ሁለት ወርቆች ባሻገር መሐመድ ከድር በ10,000 ሜትር ሶስተኛ፣ እሸቱ ቱራ በ3000 መሰናክል በተመሳሳይ ሶስተኛ በመውጣት ባስመዘገቧቸው የነሐስ ሜዳሊያዎች ኢትዮጵያ በ1980 የሞስኮ ኦሎምፒክ አራት ሜዳሊያዎችን በማግኘት ተመልሳለች።